ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን I Came By የተሰኘ ልብ አንጠልጣይ ፊልም ይዘንላችሁ መጥተናል። ነባር ቤተሰቦች like ማድረግና አዳዲስ ቤተሰቦች ደግሞ ደግመን በምንለቅበት ሰዓት እንዲደርሱ subscribe ማድረግ አይርሱ። ቶቢና ጄ የግድግዳ ላይ አርቲስቶች ሲሆኑ ወደ ሰው ቤት ሰብረው በመግባት ግድግዳቸው ላይ መጥቼ ነበር ብለው በመጻፍ ይታወቃሉ። አንድ ቀን ምሽት ለአንድ ባለሀብት ቤት ውስጥ ገብተው የተለመደው ጽሑፋቸውን ያሰፍራሉ። ዓላማቸው ምንም እንኳን ባለሀብቶች በትላልቅ ቤት ውስጥ ቢኖሩም እንደ ድሆቹ ከስጋት ነፃ እንዳልሆኑ ለማስገንዘብ ነው። ከጨረሱም በኋላ ፎቶ አንስተው እንደገቡት ይወጣሉ። ልብሳቸውን ቀይረውም መንገድ ሲጀምሩ ከፖሊስ መኪና ጋር ይተላለፋሉ። ቶቢ በባቡር ጣቢያ አንድ የቢሮ ሰራተኛን wallet ኡን ይሰርቀዋል። Wallet ኡ ወድቆ ያገኘው አስመስሎ ለባለቤቱ ሲመልስለት ሰውየው ለማመስገን የሰጠውን ብር ለለማኟ ይሰጣታል። ቶቢ እቤት ሲደርስ የተኛችውን እናቱን ላለመቀስቀስ በቀስታ ይገባል። ይህ በእንዲህ እንዳለ ሰብረው የገቡበት ቤት ባለቤት ወደ ቤቱ ሲመለስ የግድግዳውን ጽሑፍ ይመለከታል። በሚቀጥለው ቀን ጄ የአትክልተኝነት ስራውን ለባለሀብቶች እየሰራ ይገኛል። ይህንንም ስራውን ቀጣይ ባለሀብት ሰለባዎችን ለመመልመል ይጠቀምበታል። መጸዳጃ ቤት በመሄድ ሰበብም ወደ ቤት ውስጥ ገብቶ ቤቱን ያጠናዋል። ወደ ሳሎንም አምርቶ ዋይፋዩን ፎቶ በማንሳት የዋይፋዩን መረጃ ይሰበስባል። ልክ ዋይፋዩን ወደ ቦታው ሲመልስ የቤቱ ባለቤት የሆነው የቀድሞ ዳኛ ሰር ሄክተር ምን እያደረገ እንደሆነ በጠየቀው ጊዜ ጄ አስቀይሶ የተሰቀለው ስዕል እንደሚያምር ተናግሮ ወደ መጸዳጃ ቤት ያመራል። መረጃውን ለቶቢ ወዲያው ይልክለታል። ቶቢም ማጣራት ይጀምራል። በቤት ውስጥ ጄ ለፍቅረኛው የዳኛውን ቤት እያሳያት እነሱም ይሄ ቤት አንድ ቀን እንደሚኖራቸው ይናገራል። እሷ ግን አልተዋጠላትም። ምክንያቱም ቤቱ እንኳን ለነሱ ለዳኛው ራሱ ውድ ነው። የዳኛውን ስም ሲነግራት ታውቀዋለች። በኮሌጅ ውስጥ ከአስተማሪያቸው ጋር አብሮ የተማረ ታዋቂ ዳኛ ነው። በተጨማሪም በበጎ አድራጎት ስራው ይታወቃል። አያይዛም እርጉዝ የመሆኗን ዜና ለጄ ታበስረዋለች። በመቀጠል ጄ ቶቢን አንድ ካፌ ውስጥ ያገኘዋል። ቶቢ በመነሳሳት ስሜት ስለ ዳኛው ያገኘውን መረጃ ያጋረዋል። ቤተሰቦቹ በባሪያ ንግድ ውስጥ እንደተሳተፉና አባቱ ደግሞ የፋብሪካ ባለቤት በመሆን ጉልበት እንደበዘበዘ ይገልጽለታል። ጄ አቋርጦት አሁን ሰውየው ሰው እንደሚረዳ ይነግረዋል። ቶቢ ግን ሰውየው እያስመሰለ እንደሆነ ነው የሚያምነው። ጄ ፍቅረኛው እንዳረገዘች ተናግሮ ከአሁን ወዲያ አደጋ ያላቸው ስራዎችን እንደማይሰራ ይናገራል። ቶቢ ይህን ስራ መቀጠል እንዳለባቸው ሊያሳምነው ቢሞክርም ጄ ግን በአቋሙ ጸንቷል። ከእስር ቤት ቤተሰቡን መርጧል። ከ2 ወራት በኋላ የአይምሮ ሐኪም የሆነችው የቶቢ እናት ሊዚ ከታማሚዋ ጋር ትታያለች። ተዝረክርኮ ወደሚጠብቃት ቤትም ስትደርስ ቶቢን remote ኡ የት እንዳለ ትጠይቀዋለች። ቶቢ ግን ችላ ይላታል። ዕቃ ቤቱንም እንዲያጸዳ በነገረችው ጊዜ ስመለስ ብሏት ይወጣል። በመቀጠል ቶቢ ወደ ዳኛው ቤት ያመራል። የዋይፋይ መረጃውን ተጠቅሞ ዋይፋዩ እንዳይሰራ ባደረገ ጊዜ የቤቱ የደህንነት alarm ይቋረጣል። ሰዓትም ይዞ በጀርባ በር ለመግባት ይሞክራል። ጎረቤት ለትንሽ ሊያየውም ሲል ወደ ውስጥ ይዘልቃል። የተለመደውንም ጽሑፍ ለመጻፍ ቦታ ሲፈልግ ሳሎኑን ይመርጣል። ስዕሉንም አንስቶ ሊያመቻች ሲል የሆነ ድምፅ ይሰማል። ድምፁን ሲከተል አየር ማቀዝቀዣ መሆኑን ሲያይ ይረጋጋል። በተመሳሳይ ሰዓት ሄክተር ከጨዋታው እረፍት ወስዶ ስልኩን ሲመለከት ዋይፋዩ እንደተቋረጠ ይረዳል። ምን እንደተፈጠረም ለማረጋገጥ ወደ ቤት ለመሄድ ይነሳል። ጓደኛው ዊሊያም የፖሊሶች ኃላፊ ነበርና ፖሊሶችን ወደ ቤቱ እንዲልክለት ይጠይቀዋል። በ basement ውስጥ ቶቢ የድሮ ፎቶዎችን እየተመለከተ ሳለ ድምፅ ሲሰማ ደንግጦ ይጥለዋል። ለማንሳትም ጎንበስ ሲል አንድ ሚስጥራዊ በር ያያል። በቀዳዳም ወደ ውስጥ ሲያይ ባየው ነገር ደንግጦ ወደ ኋላ ይወድቃል። በዚህ ጊዜ ሄክተር ወደ ቤቱ ይደርሳል። ወደ ውስጥም በፍጥነት ሲገባ ዋይፋዩና የደህንነት alarm ኡ ወደ ስራው ይመለሳል። ቤቱን ዞር ዞር እያለም ሌባ ገብቶ እንደሆነ ያያል። የተሰቀለው ስዕል የተወሰነ እንደተጣመመ ይመለከታል። ነገር ግን ትኩረቱ ይወሰዳል። ከጓደኛው ዊሊያም ደህና እንደሆነ ለማረጋገጥ ስልክ ሲደወልለት በዚህ ጊዜ ቶሚም ከቤቱ ለመውጣት እድሉን ያገኛል። ሄክተር የሆነ ነገር ሲሰማ ወደ በረንዳው ያመራል። ሆኖም ግን ማንም የለም። ቶቢ አትክልት ስር መሬት ላይ ተደብቆ ነበረ። በሌላ በኩል ናስ በማርገዟ ከቤት ትባረራለች። ጄ።
ጄም ነገሩን ለማረጋጋት ሲሞክር እሱም ዘሩን የትም በመበተኑ ይሰደባል። ጥንዶቹ ወደ ቤት ሲያመሩ ድንጋጤ ውስጥ ያለው ቶቢ በር ላይ ይጠብቃቸዋል። ጄንም እንዲረዳው ይጠይቀዋል። በዳኛው basement ክፍል ውስጥ ያየውን ለማስረዳት እየሞከረ ጄ ግን እጁ ላይ ብዙ ችግር አለና ሊያዳምጠው አልፈለገም። ቶቢ ወደ ቤትም ሲያመራ መንገድ ላይ በህዝብ ስልክ ያየውን ለፖሊስ ደውሎ ያሳውቃል። በሚቀጥለው ቀን ጠዋት ሄክተር ቁርስ እየበላ ፊልም እያየ ነው። ከ basement ክፍል ውስጥ የሚወጣው ድምፅ እንዳይሰማም የፊልሙን ድምፅ ይጨምራል። ፖሊሶች ወደ ሄክተር ቤት በቶቢ ጥቆማ መሰረት ለምርመራ ይከሰታሉ። ቶቢም በቤቱ አቅራቢያ ሆኖ ይከታተላቸዋል። ፖሊሶች ወደ basement ሊገቡ ሲሉ ሄክተር አለቃቸውን ዊሊያም ስለሚያውቀው ችግር እንደሚፈጠርባቸው ያስፈራራቸዋል። በዚህ ምክንያት basement ውስጥ ሳይገቡ ከላይ ሆኖ ሲመለከቱ ልብስ ማጠቢያ ማሽን ብቻ ስላዩ ሌላም ብዙ የሚያጠራጥር ነገር ስላላጋጠማቸው ቤቱን ለቀው ይሄዳሉ። ቶቢም ይበሳጫል። ሄክተር አሁን ወደ ቤቱ የሆነ ሰው ገብቶ ሚስጥሩን እንዳየበት እርግጠኛ ይሆናል። ተነካክቶ የተንጋደደውንም ስዕል ልብ ይላል። በቤት ውስጥ ቶቢ ኃይለኛ ብስጭት ውስጥ ሆኖ በኋላ እንቅልፍ ይወስደዋል። እናቱ በሩን ስታንኳኳ ይነቃል። እየኖረ ባለውም አኗኗር ምክንያት ከእናቱ ጋር ይጣላል። ስለ ሟች አባቱም ሲያነሳ በጥፊ መታ ከቤት ጭምር ታባረዋለች። ሪሞቱን በብስጭት ከግድግዳ ጋር አጋጭቶ ወደ ሄክተር ቤት ይመለሳል። በዚህ ጊዜ ዳኛው ወጥመድ አዘጋጅቷል። መኪና ውስጥ ዱላ ይዞ በቤቱ አቅራቢያ ተቀምጦ ዋይፋዩ እስኪቋረጥ ይጠባበቃል። በዚህ ጊዜ ቶቢ ወደ ቤት ውስጥ ገብቶ ሚስጥራዊ በሩን ሲከፍት አንድ ክፉኛ የተጎዳ ሰው ያገኛል። ሊረዳውም እንደመጣ ገልጾለት ደግፎት ሊያመልጡ ሲሉ ሄክተር ይከሰታል። ቶቢም በፍጥነት ሰውየውን ወደ ክፍሉ መልሶት ቁም ሳጥን ውስጥ ይደበቃል። ሄክተር ዱላውን ይዞ ታጋቹ ወደሚገኝበት basement ያመራል። ታጋቹ በድጋሜ ራሱ ላይ በመሽናቱ ሄክተር ይቆጣዋል። ቶቢ ከቁም ሳጥን ውስጥ ወጥቶ መዶሻ አንስቶ ሄክተርን ሊያጠቃው ሲል ሽንት አንሸራቶ ይጥለዋል። ሄክተር በመጀመሪያ ቢደነግጥም ወደ ራሱ ተመልሶ ቶቢን ቀጥቅጦ ይገለዋል። በመቀጠል መረጃ እንዳይገኝ ልብሱንና የቶቢን ሬሳ አቃጥሎ አመዱን ሽንት ቤት ይደፋዋል። ሊዚ ከልጇ ምንም ሳትሰማ 3 ቀናት ያልፋሉ። ጄ ጋር ትደውላለች። ለፖሊስም ቶቢ መጥፋቱን ታመለክታለች። ጄ ለመርማሪዋ በሚመልስላቸው መልሶች ሊዚ የሆነ ነገር እንደሚያውቅ ትገምታለች። ጄ ግን ምንም እንደማያውቅ ይክዳል። በኋላ ለቶቢ ሲደውል ስልኩ አይነሳም። ወደ ሄክተር ቤት አምርቶ መረጃ ለማግኘት ደብዳቤ ይሰርቃል። ወዲያው ግን በጎረቤት ተጠቁሞበት ፖሊሶች ደርሰው በቁጥጥር ስር ያውሉታል። ነገር ግን ምንም አይነት ማስረጃ ስላላገኙበት እቃውንና ደብዳቤውን ሳይቀር ሰጥተውት ያሰናብቱታል። ወዲያውም እንደወጣ ደብዳቤውን ከፍቶ ሲያነበው የሚጠቅም አይነት አይደለም። ደብዳቤውንም ለመደበቅ ወደ ቶቢ ቤት ሲያመራ ሊዚ ልጇ መስሏት ትወጣለች። ጄ መሆኑንም ባየች ጊዜ ግን ታዝናለች። ተቀምጠውም ሳለ ፍቅረኛው ስለ ማርገዟ ያጫውታታል። ስለ ቶቢም ሲያወሩ ሚስጥራዊ መሳቢያ እንዳለው ባሳወቃት ጊዜ አንዳንድ ነገሮችንና ጄ ደብቅ የሞከረውን ደብዳቤ ታገኛለች። በመቀጠል ደብዳቤውን ለመርማሪዋ ኤላ ታስረክባታለች። አዲስ ነገርም ካለ እንደሚያሳውቋት ነግረዋት ሊዝን ያሰናብቷታል። መርማሪዎቹ የቶቢን የቀድሞ የስልክ ጥቆማና አንዳንድ መረጃዎችን አዋቅረው ወደ ሄክተር ቤት ያመራሉ። ሄክተር ለፍተሻ basement ውስጥ ወደሚገኘው ምስጢራዊ ክፍል ይመራቸዋል። ሆኖም ግን በዛ ከአንዳንድ ዕቃዎች በስተቀር ምንም አይገኝም። መርማሪዋ በሩ ላይ ስለተገጠመው ወደ ውስጥ ስለሚያሳየው ቀዳዳ ስትጠይቀው ሄክተር በብስጭት እውነተኛ ማንነቱን ያንጸባርቃል። በስርዓት አልበኝነትም በቁጥጥር ስር ታውለዋለች። ወደ መኪና ውስጥ ሊያስገቡትም ሲሉ ሊዝን በሌላ መኪና ውስጥ ሆና ይመለከታታል። ከፖሊስ ጣቢያም ከኃላፊው ጋር ባለው ጓደኝነት ምክንያት ወዲያው ይፈታል። መርማሪ ኤላም ለሊዝ ደውላ ምርመራው እንደተቋረጠ ታሳውቃታለች። ሊዝ በድጋሜ የቶቢን መሳቢያ ስትፈትሽ flash ታገኛለች። አልከፈትም ሲላት ለባለሙያ ሰጥታ ሄክተርን መከታተሏን ትቀጥላለች። ሄክተር ቀጣይ ሰለባውን እየመለመለ ይገኛል። አንድ ኢራናዊ ስደተኛም ይተዋወቃል። ጥገኝነት ለመጠየቅ በሚያደርገው process ም እንደሚረዳው ገልጾለት ወደ ቤቱ ይጋብዘዋል።
በወሬያቸው መሃል ስደተኛው በመጠጥ መልክ የተሰጠው መድኃኒት ሲያዞረው እንደምንም በመስኮት ይወጣል። እንደ ድል ሆኖ ሊዝ በዛ ትገኛለች። ሄክተር ወደ ቤት ሊመልሰው በወጣ ጊዜ ሊዝ መብራት ደጋግማ ስታበራ በአካባቢው ትኩረት ላለመሳብ ሲል ወደ ውስጥ ይመለሳል። በሚቀጥለው ቀን ጄ ሊዝን ሊያያት ይመጣል። ሄክተርንም እየተከታተለችው እንደሆነ ባወቀ ጊዜ ይሰጋል። ምሽት ላይም የተፈጠረውን ትነግረዋለች። ስደተኛው ግን የጥገኝነት process ኡ እንዳይበላሽበት ወደ ፖሊስ ጣቢያ ለመሄድ አልደፈረም። በኋላ ላይ ሄክተር ስደተኛውን አግኝቶት አስፈራርቶ ወደ መኪና ውስጥ ያስገባዋል። በመቀጠል ሄክተር ስደተኛው የተላላከውን የጽሑፍ መልእክቶች እያየ ይገኛል። ጩኸትና ድብደባም ከሚስጥራዊ ክፍል ውስጥ በድጋሚ ይሰማል። የሊዝንም ስም አግኝቶ ኢንተርኔት ላይ ሲፈልጋት የቶቢ እናት መሆኗን ይገነዘባል። ለሷም የቤቱን ቁልፍ የት እንደሚደብቅ ሆን ብሎ እያሳያት ወጥመድ ያዘጋጅላታል። ሊዝ ከፍላሹ ላይ ቶቢና ጄ የሚሰሩት የነበረውን ስራ ትረዳለች። ጄም አሁን እሱን ስራ እንዳቆመ ይናገራል። እውነቱን ለማወቅ ወደ ሄክተር ቤት ሰብራ ለመግባት እንዲረዳት በጠየቀችው ጊዜ ጄ በቤተሰቦቹ ምክንያት እንደማይስማማ ሲገልጽላት ትናደዳለች። ይህ ሚስጥር ጄ ከናስ ጋር ባለው የፍቅር ግንኙነት ላይ ተጽዕኖ እየፈጠረበት ነው። ሊዝ በራሷ ወደ ሄክተር ቤት ሰብራ ትገባለች፣ ወጥመድ መሆኑን ሳትረዳ። ወደ ላይም ለማየት ወጥታ ስትመለስ ሄክተር ከስር እየጠበቃት ነው። ከኃይለኛ ትግልም በኋላ ለትንሽ ልታመልጥ ስትል በእጁ ያስገባታል። Basement ውስጥ አስሮ አስቀምጧት እያየች የስደተኛውን ሬሳ ያስወግደዋል። ስለ ልጇም በጠየቀችው ጊዜ ገሎ እንዳቃጠለው ይገልጽላታል። ሊዝን ከገደላት በኋላ መታወቂያዋን ሲያቃጥለው እንመለከታለን። ጄ ሊዝ ስለ ሄክተር መረጃ የምታሰባስብበት flash ይደርሰዋል። ወደ ቤቷን ባመራ ጊዜ በቤቱ አኳኋን ለረጅም ጊዜ ቤቱ ውስጥ እንዳልነበረች ያስታውቃል። ጄ ወደ ሄክተር ቤት ያመራል። ቤቱ ግን ተሽጧል። መረጃዎችንም ለመሰብሰብ ወደ ውስጥ ይገባል። ሆኖም ግን ምንም አላገኘም። በዚህ እንዳረፈደ ተገንዝቦ በብስጭት ወደ ቤቱ ያመራል። በዛም ናስ ጥላው ልትሄድ ሻንጣዋን እያዘጋጀች ነው። ሊዝ በመጥፋቷም ሲያዝን አቅፋ ታጽናናዋለች። ጄ አሁን ብቻውን ነው የሚኖረው። አንዳንዴ ግን ልጁን ይጠብቃል። ናስ ልጇን ልትወስድ በመጣች ጊዜ ትምህርት ቤት ያዘጋጀችው ጽሑፍ አስተማሪዋ ስለወደደው በታዋቂው ዳኛ ሄክቶር ሊያስገመግምላት እንደሆነ ትናገራለች። በመቀጠል ሄክቶር በትምህርት ቤት ፕሮግራም ላይ ተገኝቶ ይታያል። ሲወጣም መኪና ውስጥ ከመግባቱ በፊት የናስን ጽሑፍ ቆሻሻ ውስጥ ይጥለዋል። ጄ ሄክቶርን ወደ አዲሱ ቤት ይከተለዋል። ሲደርስም ወደ ውስጥ ሰብሮ ይገባል። ሄክተር በተኛበት ጄ በዱላ ሊያጠቃው ይጠጋዋል። እንጨት ረግጦ ግን ድምፅ በማሰማቱ ሄክቶር ይነቃል። እርስ በእርስ ሲያያዙም ጄ ከላይ ሆኖ ያጠቃዋል። በመቀጠል ጄ ወደ ጋራጁ አምርቶ መጀመሪያ የታገተውን ሰውዬ አስመልጦ ፖሊስ ይጠራል። መርማሪ ኤላ በቦታው ስትደርስ ሄክቶር ክፉኛ ተጎድቶ ታስሮ ከላዩ ላይ መጥቼ ነበረ የሚለው የነቶቢ መገለጫ ጽሑፍ ይታያል።